ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ፈርጥ እንሰቶቻችን፣ የሙሳ እናት። አላህ ስብሓነሁ ወተዓላ ሙሳን በሕፃንነቱ ከፊርዓውን ለመጠበቅ ወህይ ያወረደላት ሴት ነች። መርየም ቢንት ኢምራን በቅድስናዋ ትታወቃለች። በድንግልናዋም ነቢዩ ኢሳ ዓለይሂ ሰላምን በአላህ ተአምር ወልዳለች። በስሟም አንድ የቁርአን አንቀጽ የተሰየመላት ብቸኛዋ ሴት ነች። ቢልቂስ ቢንት ሸርሐቢል ህዝቦቿ ፀሐይን ያመልኩ የነበረ የነቢዩ ሱለይማንን የዳዕዋ ጥሪ ተቀብላ በሁድሁድ አማካኝነት ወደ እስልምና የገባች የየመን ንግስት ናት። ሱመያህ ቢንት ኸጣብ የአማር እናት የያሲር ባለቤት ናት። ኢስላምን የተቀበሉ ቤተሰቦች በመሆናቸው ታላቅ ግፍና በደል ደርሶባቸዋል። በአቡ ጃህል ከእምነቷ እንድትመለስ ከፍተኛ ቅጣት ተደርጎባት አሻፈረኝ በማለቷ ብልቷን በጦር ተወግታ የሞተች በኢስላም ታሪክ የመጀመሪያዋ እንሰት ሰማዕት ናት። ሀሊማ አሰዕድያ የረሱላችን ሰለላሁ ዐለይሂ ወሰለም የጡት እናታቸው ናት። እሙ አይመን ወይንም በረካ ቢንት ሰዕለማህ ረሱል ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ያሉላት፣ ከእናታቸው ሞት በኋላ ነቢዩን አርፋ በሞግዚትነት የተንከባከበቻቸው ሀበሻዊት እንሰት ነች። እሙ አማራህ በኡሁድ ዘመቻ ወቅት ነቢያችን ሰለላሁ ዐለይሂ ወሰለምን ከጠላት ስትከላከል 12 ቦታዎች ላይ የቆሰለች ስትሆን ነቢዩ ሰለላሁ ዐለይሂ ወሰለም በዕለቱ በግራም ሆነ በቀኝ በኩል አላይም እሷን ባይ እንጂ ያሉላት ጀግና እንሰት ሰሃቢያ ናት። ሶፊያ ቢንት አብደል ሙጠሊብ በአህዛብ ዘመቻ አንድ የሁዲ አንገት ቀልታ ወደ ከሃዲያን ጠላቶች የወረወረች ጀግና፣ በዚህም በእስልምና ታሪክ የመጀመሪያ የሆነች እንሰት የነቢያችን አክስት ናት። ረቢአቱ አልአደውያ የጌታዋ ፍቅር የገደላት በመባል የምትታወቅ ሴት ናት። አልኸንሳ በቃዲስያ ዘመቻ አራት ልጆቿን በጦርነት መሞታቸውን ተከትሎ አልሐምዱሊላህ ሸሂድ አደረጋቸው ላከበረን ጌታ ጥራት ይሁን ያለች እንሰት ናት። አኢሻ ቢንት አቡበከር ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ሐዲስን በማስተማር የምትታወቀው ብቸኛዋ እንሰት የሙእሚኖች ናት። በኢስላም ታሪክ ውስጥ ትልቅ አሻራ ያሳለፉት ወንዶች ብቻ አይደሉም። ለኢስላም የለፉ፣ ለትልቅ ዓላማ የሰሩ፣ ለአኼራ የለፉ ጀግና ሴቶች ነበሩ። ዛሬ ኢስላም ላለበት ሂደት ትልቅ ስራ የሰሩ ሴቶች ነበሩ። እኛስ ምን ሰርተናል? ራሳችንን እንፈትሽ። እንዲሁም ደግሞ እኛም የነሱን ፈለግ መከተል አለብን። አርአያችን እነሱ ሊሆኑ ይገባል። ኢንሻአላህ በዚሁ አጋጣሚ አላህ ሱብሓነሁ ወተዓላ የእነሱን ፈለግ የምንከተል ያድርገን፣ የተግባር ሰዎች አድርገን ኢንሻአላህ። ከዚህ በተጨማሪም ሷሊሃ ሴትና በድን ላይ ያላት እስቲቃማ። ሷሊሃ ሴት ማን ናት? ሷሊሃ ሴት በአቋሟ ጽኑ፣ መንፈሰ ጠንካራ፣ አይበገሬ እንሰት ናት። ምንጊዜም አቋሟን የሚያጸኑ የጌታዋን ቃል ታስታውሳለች። እነዚያ ጌታችን አላህ ብቻ ነው ብለው ተውሂድን ያጸደቁ፣ ከዚያም ትዕዛዙን በመፈጸም ክልካሎቶቹን በመከልከል ቀጥ ያሉ የሚለውን እንዲሁም ጥራት የተገባው ጌታችን አላህ ለመልእክተኛው ሰለላሁ ዐለይሂ ወሰለምና አማኝ ባልደረቦቻቸው እንደዚህ ያለበትን እንደታዘዝከው ቀጥ በል፣ ከጥፋታቸው ተመልሰው ከአንተም ጋር ያሉት ቀጥ ይበሉ፣ ድንበር አትለፍ፣ እርሱ አላህ የምትሰሩትን ተመልካች ነውና የሚለውንና መሰል የአላህ ቃሎች አውቃ በተግባር ላይ ለማዋል ደፋ ቀና የምትል ጠንካራ እንሰት ናት። ሷሊኋ ሴት በድኗ ላይ ያላት እስቲቃማ ወይንም አቋም ከሚያስቀለብሷትና ወደ አዘቅት ከሚከቷት መጥፎ ጓደኛ ከመያዝ ትጠነቀቃለች። በሩቁ ትሸሻለች። በኢስላም በተውሂድ በትክክለኛ የድን መንገድ ላይ ያልተመሰረተ ጓደኛ እንደማያዋጣት ጠንቅቃ ታውቃለች። ይህንን የጌታዋን ቃል ታስታውሳለች። የዚያን ቀን ወይንም የውመል ቂያማ ከፊሉ ለከፊሉ ጠላት ይሆናል። የታዘዙትን የሚፈጽሙ የተከለከሉትን የሚከለከሉ ጥንቁቆች ሲቀሩ የሚለውን እንዲሁም የመልእክተኛውን ሰለላሁ ዐለይሂ ወሰለም የላቀ ሐዲስ ንግግርን እንዲህ የሚለውን፣ ሰው በወዳጁ ወይንም ጓደኛው ድል ላይ ነው። አንደኛችሁ ወዳጅ ጓደኛ የሚይዘውን ይመልከት ወይንም ያጥና። ሌላኛውንም ድንቅ የመልእክተኛው ሰለላሁ ዐለይሂ ወሰለም ምሳሌ ሷሊህ አቀማማጭና መጥፎ አቀማማጭ ምሳሌያቸው ልክ እንደ ሽቶ ተሸካሚና ወናፍ አናፊ ነው። ሽቶ ተሸካሚው ወይ ይሰጥሃል ወይ ትገበየዋለህ ወይንም ከእርሱ ጥሩ ሽታ ታገኛለህ። ወናፍ አናፊው ወይ ልብስህን ያቃጥልብሃል ወይም ከእርሱ መጥፎ ሽታን ታገኛለህ የሚለውንና መሰል ሐዲሶችን አውቃ ጓደኛዋን ስትመርጥ በጥንቃቄ ተግባር ላይ ታውለዋለች። ምክንያቱም ወዳጅ ወይንም ጓደኛ ለማንነት መስተካከልም ሆነ መበላሸት ትልቁን ሚና ይጫወታልና። ይህ ሁሉ የሚያመላክተው ጓደኛ በህልውና ላይ ምን ያህል ሚና እንደሚጫወት ነው። እንግዲህ ሷሊኋ ሴት ጓደኛዋን ወይንም ወዳጇን በመምረጥ ላይ ጥንቁቅ እንደሆነችው ሁሉ አንቺስ ከትዕዛዝ በማፈንገጥ የሷሊኋን ገድል አርአያ መከተል ያቃተሽ ሙስሊሟ እህቴ ለምን ይሆን? አንቺ የጀነት ስኬትን አትፈልጊ ሆኖ ነው ወይንስ የጀሃነም አዘቅትን አትፈሪ ሆኖ ነው? ምነው ከእንቅልፍሽ ንቂ እንጂ አላማሽን እወቂ። አሁንም ጊዜ ያለሽና ያለሽበትን ሁኔታ ፈትሽና ወደ ትክክለኛው መንገድ አውቀሽ ተመለሺ። ያችን መጥፎ ጓደኛ የጠቀመችሽ መስላ እንደ ሸይጣን የምትወሰውስሽ ለግዴታ ትዕዛዞችሽ፣ ለሂጃብሽ፣ ለማንነትሽ፣ ሀያሽ ግደለሽ ሆነሽ ከመንገድ አስወጥታ ገደል ከታ በኋላ ለጸጸት ከምትዳርግሽ መጥፎ ጓደኛ ራቂ። ምንም አታተርፍሽም። በሁለት ሀገር ውድቀትንና ክስረትን ክብረቢስነትን ቢሆን እንጂ። ዛሬ በዱንያ ላይ ከጌታሽ ትዕዛዝ አስፈንግጣ በአለባበስሽ አራቁታ በቀለማት አዝጎርጉራ በሽቶ ጠረን አውዳ አንቺ ነሽ ሞዴሊስት ብላ አሞካሽታሽ ቃላት ደርድራ በይነይ እንውጣ አደባባይ እንታይ እንዘንጥበት ወደ ፊልም ጭፈራ ቤቱ ይዛሽ ስትገባና ክብርሽን አራክሳ ለዱርዬ ወሮ በላዎች ወስዳ ስትጋብዝሽና ከዚናው ዓለም ስታስዋኝሽ እርካሽ ስታደርግሽ በዱንያም ላይ አዋርዳሽ አኼራም ላይ ለጸጸትና ቅጣት ስትዳርግሽ የምታገኘው የውድቀት ትርፍ ብቻ ነው የምታስገኝልሽ። ታዲያ ይህችን የሰው ሰይጣን በሩቅ ሸሽተሽ ያችን ሷሊኋን እንሰት ከጌታሽ ትዕዛዝ ስትዘነጊ የምታስታውስሽ፣ በመልካም የምታዝሽ፣ ከመጥፎ የምትከለክልሽ፣ ለማንነትሽ መስተካከል የምትጨነቅልሽ ሷሊኋን ሴት ከመጎዳኘት ምን ከለከለሽ?